የለማ መገርሳን ቁጣ፣ ፕሮፌሰር መስፍን ወልደማርያም። አንዳንድ ሰዎች እንደ ፖለቲከኛ ትርኢት አይተውታል። ያለቀሱም አጋጥመውኛል። እኔ እምባዬ ጠብ አላለም እንጂ በአይኔ ላይ አቅርሮ ነበር። ይህ ሁኔታ እጅግም አያስደንቅም። ኢትዮጵያውያን ስሜታውያን ነን። የእኔም እንባ ተንጠልጥሎ የቀረበት ምክንያት አእምሮዬ ጥያቄዎችን አጎረፈልኝ። በተደጋጋሚ የሰማኋቸውን ልግለጽ። ለማ መገርሳ ብዙ ሺህ ኦሮሞዎችን በአዲስ አበባ አስፍሯል። በብዙ ሺህ የሚቆጠሩ ኦሮሞዎች የአዲስ አበባ መታወቂያ እየተሰጣቸው ነው። ኦሮሞዎች እየተመረጡ ኮንዶሚኒየም ቤት ተሰጣቸው። እንድንግባባ በትክክል ሶስቱም ድርጊቶች መሆን ወይም አለመሆናቸው አንድ ነገር ነው። በኢትዮጵያ ዜጋዎች መካከል በጎሳ ልዩነት የተነሳ አድሎ መፈጸሙ ሌላ ነገር ነው። ሰዎችን ከቦታ ወደ ቦታ ማዘዋወሩ ብቻውን ወንጀል ሊሆን አይችልም። በተለያዩ ምክንያቶች በአፄ ኃይለሥላሴ ዘመንም በደርግ ዘመንም ተደርጓል። አሁን ተደረገ ለተባለው ምክንያቱ ሌላ ሳይሆን በጎሰኛነት ላይ ለተመሰረተ ምርጫ ማዘጋጀት ነው። እንዲህ ከሆነ የኢትዮጵያውያን ፖለቲካ ብቻ ሳይሆን ጨዋነታችንንም የሚያርቁ ድርጊት ነው። ግን ድርጊቱ መፈጸሙን ወይም አለመፈጸሙን በትክክል አናውቅም። ድርጊቱ ቢፈጸምም እውነተኛውን ምክንያት አናውቅም። በዚህ ምክንያት ነው ለማ መገርሳን ማስተባበል አስቸጋሪ የሚሆነው። ለማስተባበል የሞከሩ ብዙ ሰዎች አሉ። ነገር ግን በእኔ አስተያየት ከአሉባልታ የወጡ አይመስለኝም። አንድ ሰው በተለይ ዙሪያውን የተከበበበትን ጋሬጣ ሁሉ በጣሶ የወያኔን ጭካኔ ተጋፍቶ በአደባባይ በስብሰባ ላይ ለወያኔ ባለስልጣኖች ልካቸውን የነገራቸውና የ27 ዓመቱን አፈና የደረመሰው ሰው እንደዚህ ምርር ብሎ ሲናገር ያሳዝናል። በጣም ያሳዝናል። የወያኔ ባለስልጣኖችን ልብ አፍርሶ ሐሞታቸውን አፍስሶ ፊታቸውን ጥቀርሻ ያለበሰው ሰው ሲያዝን ያሳዝናል። በስብሰባው ላይ ሲናገር ያስደሰተኝ በኢትዮጵያዊነቱ ነው እንጂ በኦሮሞነቱ አልነበረም። ሲያዝንም ያሳዘነኝ በኢትዮጵያዊነቱ ነው። በወያኔ ስብሰባ ላይ ሲናገርም ሆነ አሁን አዝኖ ሲናገር እሱንና እኔን ያያያዘን ትልቁ የኢትዮጵያዊነት ገመድ ነው። ሁለቱንም ጊዜ የተሰማኝ ኢትዮጵያዊነቱ ነው። ከተሳሰርንበት ገመድ ወጥቼ ከምጠራጠረው ገመድ ውስጥ ሆኜ አምኜው ብሳሳት ይሻለኛል። አፄ ኃይለሥላሴን ከዙፋናቸው ያወረዳቸው ማን ነው? የራሳቸው ሎሌዎች ናቸው። ሎሌዎቹ ራሳቸውን ነፃ ወጡና ጌቶች ሆኑ። አብይና ለማም የወያኔ ሎሌዎች ነበሩ፣ ዛሬ ጌቶች ሆነዋል። አዝማሚያው የለም አልልም። የኢትዮጵያ ሕዝብ በሆነውና ባልሆነው እልል እያለና እያጨበጨበ ባለስልጣኖችን ያባልጋል። አብይ በእስክንድር ላይ የወረወረው ዛቻ ይህንን የሚያመለክት ነው። የእስክንድር ስህተት እንዳለ ሆኖ መሳሪያ የያዘ ሰው መሳሪያ በሌለው ላይ ጉልበተኛነቱን ሲያውጅ ዲሞክራሲ ዘሩ ይጠፋል። አብይ ያየውን አደጋ እኔም አይቼዋለሁ። ጉልበት ያለው የተሻለ ዘዴ ለመፈለግ ጊዜውም ዝንባሌውም የለውም። ሕግ ማንንም የማይምር ሕግና ልብ ብሎ የሚታዘብ ሕዝብ ሲኖር ጉልበት ዋጋ አይኖረውም። አብይና ለማ በአማርኛ ሲናገሩ የምንሰማው ጠንካራ ኢትዮጵያዊነት፣ በኦሮምኛ ሲናገሩ በእኔው ድንቁርና ምክንያት አልሰማምና አስተያየት መስጠት አልችልም። ነገር ግን ስገምተው የሚወክሉትን ሰባ ኦሮሚያ ለማስደሰት ሲሞክሩ ኢትዮጵያዊነትና ኦሮሞነት ቢደባለቁም አይገርምም።
ውድ የአዱሊስ ቲዩብ ተከታታዮች፣ ሁሌም ትኩስና አዳዲስ መረጃዎችን የሚያቀርበው ቻናላችን ዛሬም እንደተለመደው ወቅታዊ ፕሮግራም አቀረብንላችሁ። ሀሳብ አስተያየታችሁን comment ላይ አጋሩን እያለን የዛሬውን ፕሮግራማችን በዚሁ አበቃን። ቸር እንሰንብት። ኢትዮጵያችን ለዘላለም ትኑር።